ወሰለላሁ ወሰለም ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመን ዋላህ። የተወደዳችሁና የተከበራችሁ የሱና ቴሌቪዥን የጠይቁ ፕሮግራም ታዳሚዎቻችን፣ እነሆ ፕሮግራማችን ሁሌም ጁሙዓ ምሽት 3 ሰዓት ላይ ወደ እናንተ የሚደርሰው ፕሮግራም አሁን ይጀምራል። ኢንሻአላህ እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ዛሬም ዶክተር እኛ ጋር አሉ። አብራችሁ ቆዩ። ሰላም። መልካም ዶክተር፣ አሁንም ጥያቄዎች መጥተዋል። ያው በተራ ቅደም ተከተል መሰረት እናቀርብላቸዋለሁ ኢንሻአላህ። የመጀመሪያው ጥያቄ አረብ ሀገር ሚስቴ አረብ ሀገር ነች። የሄደችውም ሰርተን በጋራ ህይወት ለመመስረት በሚለው ተስማምተን ነው። አሁን ግን እናቴ በትዳሬ ደስተኛ አይደለችም፣ ትዳሩ መፍረስ አለበት አለችኝ እና ከእሷ ከምትሰራው ሐቅ አለኝ ወይ? መካፈል ይፈቀድልኛል ወይ? በሸሪዓችን ይሄ ነገር እንዴት ይታያል? ባረከላሁ ፊኩም።
አልሐምዱሊላህ ወሰለላሁ ወሰለም ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመን ዋላህ። ሚስት በሰራችው ወይም ደግሞ እሷ በላቧ ውጭ ሀገር ሄዳም ሊሆን ይችላል፣ በራሷ ገንዘብ ነግዳም ሊሆን ይችላል። ካፈራችው ገንዘብ ባለቤቷ የግድ መካፈል ያለበት አለብኝ ብሎ የሚለው ድርሻ የለውም። እሷ በሀዲያ መልክ ልትሰጠው ትችላለች፣ ባለቤቷ ስለሆነ። ከተፋቱም ደግሞ ከፈታትም ደግሞ ደስ ካላት ይሄ አብረን በነበርንበት ሰዓት እኔ ያካበትኩት ሀብቴ ነው ወይም ገንዘቤ ነው እና ትንሽ ልስጥህ ብላ ልትለው ትችላለች። በተለምዶ የማይሆን ነው ይሄ ነገር እና እንጂ በሸሪዓው የሚስት ገንዘብ የራሷ ነው፣ የባል ገንዘብ የራሱ ነው። ሀዲያ የተሰጣጡት ሲቀር በትዳር ዘመናቸው ባል ለሚስቱ ሚስት ለባሏ የሰጠችው ነገር ወይም እሱ የሰጣት ነገር ካለ በሚለያዩበት ሰዓት ያንን የራሷ ነው የራሱ ነው እና ይዘው ይሄዳሉ እንጂ share እንደ shareholder ኦች በጋራ ይሰሩ እንደነበሩ ሹረካዎች ሲለያዩ ገንዘባችንን እንካፈልና እንለያይ የሚለው ነገር አይኖርም ትዳር ላይ። በዘመናዊ አሁን ዘመን አመጣሽ በሆነው ህግ አንዳንድ ሰዎችን በሸሪዓ ስምም ፈትዋ የሚሰጡ አሉ። ትክክለኛ ያልሆነ ፈትዋ አብራችሁ ነበራችሁና ገንዘብ መካፈል አለባችሁ የሚሉት ነገር አላቸው። ይሄ አብረን ስንኖር እኔና ባለቤቴ አዋተን የሰራነው የንግድ እንቅስቃሴ ካለ ያተረፍነው ገንዘብ ካለ አዎ ትክክል ነው እንካፈለዋለን። አለዚያ ባለቤት ራሱ ቤቱንም አዘጋጅቶ ቤት ቁሳቁሱንም አሟልቶ የሚያስፈልገውን ነገርም አድርጎ ለህይወታቸው መምሪያ ድርጅትም ከፍቶ ሱቅም ሊሆን ይችላል ሌላም ከፍቶ ከዚያ እየሰራ እያመጣ ልጆቹን ባለቤቱን እያበላ ዋጅብ ስላለበት እያኖረ ከቆየ በኋላ ሲለያዩ እሷ ተፈታ ልትሄድ ስትሆን እሱ ላይ ዋጅብ የሚሆንበት ማህሯን ካልሰጣት ይሰጣታል። በእሷ ባልሆነ ምክንያት ከሆነ መለያየቱ የተከሰተው ሙትዓ የሚባል ነገር አለ። ቀልቧን መጠገኛ የተወሰነ ነገር ይሰጣታል። በዚያ መልኩ ነው የሚለያዩት እንጂ እኔ እያለሁ ነውና አንተ ድርጅት የከፈትከው ግማሹ የኔ ነው ወይ ደግሞ እኔ እያለሁ ነውና ቤት ሰርተህ የገባኸው እኔ አንተ ትዳር ውስጥ ሆኜ ግማሹ ቤት የኔ ነው የሚባል ነገር የለም። ይሄ ውርስ አይደለምና ማለት ነው። እና ጠያቂያችን ሐቅ የለህም ኢላ እሷ በፍላጎቷ የምትሰጥህ ነገር ካለ ሀዲያ ነው ልትቀበል ትችላለህ እንጂ ግዴታ ሆኖባት እሷ የምታካፍልህ ነገር አይኖርም። አንዳንዴ ምን ሊያነሱ ይችላሉ? እንዴ እኔ እኮ ነኝ ገንዘብ የሰጧት ወደ ውጭ ሀገር እንድትሄድ የሚሉ ባሎች አሉ።
አዎ ያው ተነጋግረን ሲል እኮ እሱም በጋራ ሰርተን ህይወት ለመመስረት ነው የሚለው።
አሁን እሱ ገንዘብ የትራንስፖርቷን ወይም ደግሞ የቪዛዋን የ process ኡን ገንዘብ እሱ ሰጥቷት፣ ይሄ አሳዛኝ ነገር ነው ከመሰረቱ። እሷ ሄዳ ገንዘብ እንድታመጣ ነው የሚልካት። ዋጅብ የነበረበት ግን እሱ ራሱ እሷን የቤት እመቤት አድርጎ ቁጭ አድርጎ ለፍቶ ጥሮ ግሮ አምጥቶ እሷን ማብላት የእሷን ነፈቃ መቻል ግዴታው መወጣት፣ ልጅም ከመጣ የልጆችን ነፈቃ መቻል ያለበት እሱ ነበር። ዛሬ ዘመኑ ተገላቢጦሽ ሆኖ ሂጂና ውጪና ሰርተሽ ኑሯችንን እንቀይር ነው የሚለው።
እንደው ዶክተር በዚህ አጋጣሚ ይሄ ጥያቄ መጣው ከሷ ቢሆንስ ድንገት አንተ ላከኝና እንደማንም ብለህ የምታውቀውንም አውቀህ ተበዳድረህም ቢሆን ላከኝና ከዛ በኋላ ህይወታችንን እኛ ራሳችን እኔ በምልከው ገንዘብ አንተ እዛ ታስተካክላለህ ኑሯችንን የሚል ኃላፊነት ተስማምተው ሄደው ከሆነስ?
በገንዘብ ክፍፍሉ ጉዳይ ከሆነ እንደዛም ቢባባሉ እሷ ከሄደች በኋላ የምትሰራው የእሷ ጉልበት ነውና የእሷ ሐቅ ነው። ከዛ በኋላ ያለው ያንን ለ process፣ ለትኬት፣ ለቪዛ ለመሳሰሉት ጉዳዮች የሰጣት ገንዘብ አበድሯት ከሆነ ትመልስለታለች። ሚስት ከባሏ ትበደራለች፣ ባል ከሚስቱ ይበደራል። ከዛም አልፎ ሚስት ለባሏ ሰደቃውን ላትሰጠው ትችላለች። ተሰዱቅ ሀዲያ የምትበለው ሰደቃ የምትበለው እና ይሄ ያለ ነው። በሰሐቦች ዘመንም ተከስቷል ይሄ ነገር። ግን እንደው ዑዝር ካለ ከሌለ በስተቀር እሷ ውጭ ሀገር ሄዳ ሰርታ የኔን ህይወት ትቀይርልኝ ማለቱ እንደው ከእሷ ቢመጣም እንኳን ባል ይሄን ጉዳይ መቀበል የለበትም ኢላ ሙጠሮች ካልሆኑ በስተቀር ضሩራ። ለምንድን ነው ሲባል ይሄ ጉዞ ብዙ ጊዜ ላ የኽሉ አን ማዕስያ፣ ለምን እሷ አድርሷት አይደለም የሚመጣው፣ ከወንጀል የሚጸዳ ጉዞ አይደለም። ضሩራ ካለ ضሩራው ነው ያስገድዳት እንድትሄድ ይባላል። ያለ መሕረም የሚባል ጉዞ አንዲት ሴት ከሀገሯ ወጥታ በአውሮፕላንም ቢሆን በሰዓታት ውስጥ የምትደርስበትም ቢሆን ጉዞ ግን የጉዞ የሚባል የሚሰየም ከሆነ እንደነ አቡ ሐኒፋ ረዲየላሁ ዐንሁ እንደሳቸው ባሉ ደግሞ ከአንድ ቀን በላይ የሚያስኬድ ያኔ በእግር ቢኬድ ከአንድ ቀን በላይ የሚያስኬድ ከሆነ ያለ መሕረም መጓዟ ወንጀል ነው የሚሆንባት። ይሄን
ያለ ቤተሰብ አካል
ማለት ባሏ አብሯት ሳይኖር ወይም አጎቷ ወይ ወንድሟ ወይ አባቷ ወይ ልጇ፣ ልጅ ሲባል ህፃን ልጅ አይደለም፣ መሕረም መሆን የሚችል ያኔ ለጉዞ አብሯት ሊሆን የሚችል ያ ሳይሆን ነው ብቻቸው ነው ሴቶች ብዙ ጊዜ የሚሳፈሩት።
አዎ በጣም።
እና ይሄ ባል ቤቱ ቁጭ ብሎ እሷን ሂጂና ስሪ፣ እሷ ወይም ደግሞ እኔ ልሂድ በቃ ስትለው በቃ ሂጂና ስሪ እኔ ብር ተበዳድሬ እሰጥሻለሁ ብሎ ضሩራ ሳይኖር መላኩ እሱም የወንጀሉ ተባባሪ ነው የሚሆነው። እሷን ብቻዋን በመጓዟ እሱ ደግሞ ሂጂ በማለቱና በመፍቀዱ ባለመከልከሉ። ضሩራ ሲኖር ሊضሩረቲ አሕካሙሃ ضሩራት አሕካሙሃ፣ ضሩራት የራሳቸው የሆኑ ወይም በጣም ከባድ ጉዳይ ሲገጥም የራሳቸው ሁክም አላቸው፣ በዛ መልኩ ይታያሉ እንጂ ሸሪዓው ባልን ነው የቤተሰቡን ወጪ እንዲሸፍን ግዴታውን ያስቀምጥበት። ሐቁም የከበደው ለዚሁ ነው። ሐቁም የከበደው ለዚሁ ነው። አሁን ግን አላህ ያለንበትን አሕዋል ይቀይርልንና ብዙ ሰዎች ብዙ በተለይ ገጠር ላይ የሚታይ ነገር ነው። ይጋባሉ። ሲያገባት ራሱ ንያው አንዳንዱ ህይወቴን ትቀይርልኛለች፣ ቆይ አገባትና አንድ 2 ወር 3 ወር ከኔ ጋር ትቆያለች፣ ከዛ ውጭ ብትሄጂ እኮ እንደዚህ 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 ታገኛለሽ እና አባብዬ ወደ ውጭ ሀገር እሸኛታለሁ፣ እኔ ቁጭ ብዬ እሷ የምትልክልኝን እበላለሁ ይላል። ወልዒያዙ ቢላህ ምን አይነት ሐል እንደሆነ የሚያሳዝን ሐል። እና ደግሞ ከዚያም አልፎ ምትልክለትን ነው በፈቃደኝነት የላከችለትን መብላት ብቻ አይደለም፣ ያጠራቀመችው ገንዘብ ካለ ግማሹ የኔ ነው ይላል። ግማሹ የኔ ነው፣ ከየት እንደጠየቀ ማን ሁክም እንደሰጠውም አይታወቅም። ግማሹ የኔ ነው ብሎ የሚከራከርም አለና አላህ እንግዲህ ያለንበትን ሐል ወደ ጥሩ ሐል ይቀይርልን። ሐቃችንን ያለብንና ያለንን ሐቅ የምናውቅ ያድርገን።
ሱብሃነላህ አሚን። ዶክተር ወደ ቀጣዩ ጥያቄ ስናልፍ አንዲት እናት ደውለውልን ነበረ። በ0920 መጨረሻው 73 ከባህር ዳር ነው የደወሉት። ባለቤቴ መጠጥ ይጠጣል፣ በመክረው አልሰማኝ አለ።
ይህን የሚያውቁ ሰዎች እሱ እየጠጣ ያንቺ ሶላት ዒባዳ ጥቅም የለውም ይሉኛል። በዚህ ዙሪያ ሸሪዓው ምን ይላል ዶክተር ይላል?
ያው ባለቤቷ ኸምር መጠጣቱ ወንጀሉ እሱ ላይ ነው። እሷ አይደለችም ወንጀለኛ። ከእሷ የሚጠበቅ ግን ነገር አለ። ምን? እንደ ሸሪዓው እንደ ማንኛውም ሰው ሙንከርን ነገር ስታይ የማውገዝ፣ ሐራም ነገር በተለይ እንደ ኸምር ያለ ሚነል ከባኢር በጣም ከባድ ወንጀል ሲታይ ያንን ማውገዝና ኢንካር ማድረግ፣ ይሄ ተው አላህን ፍራ ተመለስ ብሎ መምከር ግዴታ አለባት እስኪሰማ ድረስ። ያኔ ትናገራለች። ንግግሬ ወይም ምክሬ ግሳጼ ጥቅም አለው ብላ እስካሰበች ድረስ ታደርጋለች። ተስፋ እስከምትቆርጥ ድረስ ማለት ነው። ያንን ካደረገች ከእሷ በኩል መወጣት ያለባትን ተወጥታለች። ሶላቷ ዒባዳዋ ራሷን ነው የሚመለከተው። ሌላ የሚያበላሸው ነገር እስከሌለ ድረስ የባሏ ኸምር መጠጣት የእሷን ሶላት ተዋብ አያሳጣትም። የባሏ ኸምር መጠጣት የእሷን ዒባዳ ከንቱ አያደርገውም። አሁን ባለንበት ጊዜ እንደ ፈትዋ ፈትዋ እንደ መስጠት የቀለለ ነገር የለም ማለት ይቻላል። ዛሬ በሚያሳዝን መልኩ እዛም እዛም የማይሆን ፈትዋ ይሰጣል። ይሄ ጥንቃቄ ይፈልጋል። ባልሽ እንደዚህ ስለሆነ አንቺ ሶላትሽም ዒባዳሽም አይጠቅምሽም የሚባለው ፈትዋ ትክክለኛ ፈትዋ አይደለም። ትክክለኛ ሸሪዓዊ ብይን አይደለም። አንድ ሰው ስራው ከንቱ የሚሆነው ኢኽላስ ሲያጣ ወይም የስራውን ሸርጦች ካላሟላ ወይ ደግሞ የተውሂድ ችግር ተውሂድ ላይ ችግር ከመጣበት አቂዳ የሚጎዳ ነገር እነዚህ እና ሌሎች ደግሞ ሐዲስ ላይ የመጡ ነገሮች አሉ። ካሂን ጋር የሄደ እና እሱ የሚለውን የተቀበለ ሰው፣ ጠንቋይ ጋር የሄደ ሰው የ40 ቀን ሶላቱ ሰዋብ አያገኝበትም። እነዚህ ሐዲስ ላይ የመጡ ነገሮች ናቸው ያሉት እና ባሏ በሰራው ወንጀል ግን እሷ ሶላቷ ተቀባይነት የለውም የሚለው ትክክል አይደለም።
መልካም። ሐሰን አሁንም ከባህር ዳር ደውሎልን ነበረ ዶክተር በ0911 መጨረሻው 70 ቤት ሆኖ መስጂድ የሚሰገደውን ሰላት በማይክ እየሰሙ መከተል ይቻላል ወይ?
ቤት ሆኖ የመስጂዱን ሰላት መከተል አይሆንም። የመከተል ሸርጦች ሽሩጡል ቁድዋ የሚባሉ አሉ። ፉቃሃዎቹ አስቀምጧቸዋል። ኢማምና ማእሙም አንድ ቦታ ላይ መሰባሰብ አለባቸው። አንድ ቦታ ላይ መሆን አለባቸው። መስጂድ ውስጥ ከሆኑ ወይ ደግሞ ከመስጂድ ውጪ ከሆኑ ብለው ዑለማዎች ለያይተዋል። አንዱ መስጂድ አንዱ ከመስጂድ ውጪ ከሆነ ሽሩጦች አሉት አስቀምጠዋል። ቤት ውስጥ ግን ራሱ ሰውየው ቤት ውስጥ ሆኖ እዛኛው መስጂድ ላይ የሚደረገውን ሰላት እሱ በማይክሮፎን እየሰማ መከታተል ግን አይችልም፣ አይሆንም። ለምንድን ነው ሲባል የሸርጦቹ ስላልተሟሉ። ለምሳሌ ከመስጂድ ውጪ ሆኖ የሚከታተል ሰው፣ ኢማሙን የሚከተል ሰው ይሄ ያጋጥማል። መሳጅዶች ጁሙዓ ላይ፣ ተራዊሕ ላይ ወይንም ረመዳን የሚሰገዱ አምስት አውቃት ሶላቶች ላይ ሊሆን ይችላል። መሳጅዶች ይሞሉና ውጪ ይወጣል ሰው እና ውጪ የሚወጣበት ሰዓት ምን መሆን አለበት? መስጂዱ በር ላይ የእሱን ሰላት የሚያስርለት ከውስጥ ከኢማሙ ጋር የሚያስርለት ራቢጥ ያስፈልገዋል። እና ራቢጡን እያየ ነው የሚከተለው። ያንን ያሰረለትን ሰውዬ እያየ ማለት ነው። የኢማሙን እንቅስቃሴ የሚያውቀው ያንን ሰውዬ ማየት ነው። ያ ሰውዬ ወይ ኢማሙን ያያል ወይ ኢማሙን የሚያዩ ሰዎችን ያያል። ውጭ ያለው ሰውዬ ደግሞ ከመስጂድ ውጭ ያለው ሰውዬ ደግሞ መስጂዱ በር ላይ ያለውን የኢማሙንና የእሱን ሰላት የሚያስረውን ሰውዬ እየተመለከተ ይሰግዳል። ይሄ ነገር ሰው ቤት ውስጥ ከሰገደ አይሆንም። ቤት ውስጥ ሆኖ ግን ሰውየው ሲሰግድ የኢማሙን ሰላት እየተከተለ እንዲህ ያለው ራቢጥ እያየው የሚከተለው ራቢጥ አይኖርም። ሁለተኛ ወደ ኢማሙ ለመሄድ የሚከለክል የሚያግድ ነገር መኖር የለበትም። ሸርጥ አለ። ያኒ በሆነ መልኩ አድርጎ ወደ ኢማሙ መግባት መቻል አለበት። ክፍተቱ መኖር አለበት ማለት ነው። ሰውየው ግን ቤቱን ዘግቶ ለምሳሌ ወይም ቤት ውስጥ ሆኖ ኢማሙ እዛ መስጂድ የሚያሰግደውን ሰላት ቢያሰግድ ቢሰግድ ተከትሎ ቢሰግድ አይሆንም፣ ይሄ ተከትሏል ተብሎ አይቆጠርም።
ምንም ራቢጥ ሳይኖር ማለት ነው።
ራቢጥ የለም፣ ሌሎችም ሸርጦች አልተሟሉም። መካከላቸው ላይ ያለ መሳፋ ደግሞ በመጨረሻው ሶፍና ወይ በመስጂዱ መጨረሻ ክፍልና በማእሙሙ መካከል أن لا يبتعد أكثر من 300 ذراع፣ ከ300 ክንድ መራቅ የለበትም። 300 ክንድ ማለት 150 ሜትር አካባቢ። እና አሁን ሰዎች በራሳቸው አካሄድ ስለሚሄዱ ነው የምናየው። እንደው ከሰማናቸው አስገራሚ ነገሮች መካከል አንዱ እዚህ ኢትዮጵያ ውስጥ ሆነው ተራዊሕ ሰላትን ኢማም ሐራም መስጂዱል ሐራም አልመስጂዱል ሐራም ውስጥ የሚያሰግደውን ኢማም በቴሌቪዥን እየተከተሉ የሚሰግዱ ሰዎችም እንዳሉ ሰምተናል። ተራዊሕ ወቅት ላይ ቴሌቪዥን ይከፍቱና የዛን ቻናል ማለት ነው፣ የሳዑዲን ቻናል፣ ከዚያ እዛ ሲሰግድ እነሱ ቆመው አብረው ይሰግዳሉ፣ ማእሙም ብለው ማለት ነው። እንዲህም ነገር ይታያል። ይሄ ሁላ የጅህልና ውጤት ነው። መማር መማር መማር፣ ሁሌም መማር ያስፈልጋል።
እንደው ዶክተር በዚህ አጋጣሚ አሁን ዒድ ሲሆን አንዋር መስጂድ ምንድን ነው ማለቴ ስቴዲየም አሁን የነገራችሁኝ 300 ክንድ ማለት ከዛ የበለጠ ይመስለኛል። እንግዲህ በጣም የሚርቁት እስከ ሜክሲኮ ድረስ ሲመጣ
ምንም ችግር የለውም። ሶፍ ሌላ ሶፍ ከአንዱ ሶፍ እየተያዘ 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 ከቀጠለ ምንም ችግር የለም።
ቢቀጥል
ሶፍና በሌላኛው ሶፍ መካከል 300 ዚራዕ
እሱን ነው የሚቆጥረው
እንጂ እየተያዘ እየተያዘ ቢሄድ لو فراسخ يعني በኪሎ ሜትሮች የሚቆጠር ርቀት ላይም ቢሆን ቢሰገድ إذا أمكن القدوة أي إذا أمكن معرفة تحركات الإمام የኢማሙን እንቅስቃሴ ማወቁን ከቻለ በተለያዩ መንገዶች እየሰማ ከሆነ ኢማሙ ሩኩዕ ላይ ነው፣ ስጁድ ላይ ነው፣ ቅያም ላይ ነው የሚለውን ነገር እስካወቀ ድረስ ሰፎቹ ተያይዘው እየቀጠሉ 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 አንዱ ከኋላ አንዱ ከኋላ አንዱ ከኋላ እየሆነ በኪሎ ሜትር ርቀት ላይም እንኳን ቢሆን ምንም ችግር የለው።
አሁን 300 የምንለው በአንድ ሶፉና በአንድ ሶፉ መካከል
አዎ፣ በመስጂዱና በዚህ ሰውዬ መካከል ለምሳሌ መስጂዱን የመጨረሻ ሶፍ አድርገን ቆጥረ ነው። ሶፎች ካሉ ደግሞ ከመስጂዱ ወጥተን ወዲያውኑ ሶፍ ብናገኝ ራቢጥም አለ እዛ ላይ፣ በእሱና በቀጣዩ ሶፍ መካከል 300 ዚራዕ አለመራቅ እንደዚህ እንደዚህ እያለ ይቀጥላል።
በየሶፎቹ መሀል እንግዲህ ያለው። መልካም ዶክተር። በቴክስታ የተላከልን ጥያቄ አለ። አሰላሙ አለይኩም ሼክ፣ ስለ ሙዚቃ መሳሪያዎች እስኪ አብራሩልን። ሁላቸውም ሐራም ናቸው ወይስ የሚፈቀዱ አሉ? ለምሳሌ አሁን ከሚወጡ ነሽዳዎች ላይ ያሉት ምንድን ነው ሁክሙ የሚል ጥያቄ አምጥቷል።
ስለ ሰላምታው ወዓለይኩም ሰላም።
ወዓለይኩም ሰላም።
ወንድ ሴት አልታወቀም። በጥያቄው
Text ነው የተላ
በሙዚቃ መሳሪያዎች ዙሪያ ሸሪዓ ላይ የሚፈቀዱና የማይፈቀዱ ተብለው የሚታዩ መሳሪያዎች አሉ። ከዚህ በፊትም ተጠይቆ ተብራርቷል። እንደው ክለሳ ለማድረግ ያክል የሚፈቀዱ መሳሪያዎች ዱፍን እና ደግሞ ዱፉ ላይ ዑለማዎቹ ነስ እንዳደረጉት لو كان فيه جلاجل أو لم يكن فيه جلاجل፣ ብረቶች፣ የሚንከሻከሹ ብረቶች ዱፉ ላይ የሚደረጉ፣ ዱፉ በአንድ በኩል ክፍት የሆነ ሊሆን ይችላል። በሁለት በኩል ድፍን የሆነ ከበር የምንለው ደግሞ እንደ ከበሮ እንዳለ የሚባልም ሊሆን ይችላል። የባህላዊ ጭፈራ የሚያደርጉበት የሚመቱት ብዙ ብዙ ብሔረሰቦች ዘንድ የታወቀ ነው ከበሮ የሚባለው። እንደነሱ አይነት እንዲሁም ደግሞ ሰንጅ የሚባል አለ። እንደ ቅጣዕ ኑሐስያ ሁለት በነሐስ ወይም በብረት የተሰሩ ሳህን መሳይ ነገሮች ናቸው። እነሱን አንድ ላይ በመምታት እነዚህ ጃኢዝ ናቸው። እሷን ዱፍ የምንለው እና ዱፍ በየአይነቱ አንዳንዱ ዱፍ የሚባለው በአንድ በኩል ድፍን የሆነ ሳይሆን ክፍት፣ በአንድ በኩል ክፍት የሆነ ነው ብለው የሚሉ አሉ። በሁለቱም ድፍንም ይሁን በአንድ በኩል ድፍን ይሁን ሁለቱም ይሆናል። ድቤው እና ከሱ ሌላ ያሉ ሌሎች መሳሪያዎች ጋር ስንመጣ ሙጥሪብ የሚባሉና ስሜትን ወደ ሐራም የሚቀሰቅሱ መሳሪያዎች አሉ። የትንፋሽ መሳሪያዎች እንደ ሳክስፎን፣ እንደ ዋሽንት፣ ሚዝማር እንደምንለው፣ የክር መሳሪያዎች ክራር፣ ጊታር፣ ማሲንቆ፣ በገና፣ ሌላም ሌላም ክር ያለባቸው እነዚህ ሸሪዓው ከልክሏቸዋል። ፒያኖ ያው ክር አለበትና እሱም ክልክል ነው። ያው ከዚህ በፊት በሰፊው ተናግሯል። ለክለሳ ያክል ነው እና በአሁኑ ሰዓት የሚወጡ ነሺዳዎች እንዴት ናቸው የሚለው ያው ሰሪዎቹ እንደሚነግሩን እኛ ሄደን ባናይም እየሰሩ ነው የሚለውን ነገር keyboard አለ። በዚያ ድምጾችን በማቀናበር ነው የሚሰራው እንጂ ፒያኖ እየተጠቀምን አይደለም። ያኔ ፒያኖ ክር አለው እና ፒያኖ አይደለም የምንጠቀመው፣ ክራር አንጠቀምም፣ ጊታር አንጠቀምም፣ የትንፋሽ መሳሪያዎች አንጠቀምም። ኢነማ አንዳንድ ድምጾችን የሆነ የሆነ ነገር የሚመስሉ ድምጾችን አቀነባብረን ነው የምናወጣው ነው የሚሉት። እንግዲህ እንደዛ እንደሚሉት የሐራም የሆኑ መሳሪያዎችን ካልተጠቀሙ ሐራም አይደለም ነው የሚባለው።
መልካም፣ እሺ። መልካም ዶክተር። አቶ ዑስማን ከአዲስ አበባ ደውለውልን ነበረ። ተከታዩን ጠይቀዋል። ሁለት ጥያቄዎችን ነው ያቀረቡት። እንዲህ ሲባል ሰምቼ ነበር። ፍቺ ሁለት አይነት ነው። አንደኛው የሚታወቀው 1 2 3 እያለ የሚቀጥለው ሲሆን፣ ሌላኛው ደግሞ በአንድ ጊዜ 3 ብሎ መፍታት። ይሄ በአንድ ጊዜ 3 ብሎ መፍታት ላይ የዑለሞች እይታ አለው ሲባል ሰማሁ። በዚህ ጉዳይ ላይ ሸሪዓው ምን ይላል?
የዑለሞች እይታ አለው ሲባል ኺላፍ አለበት ለማለት ነው። እንደዛ ከሆነ አንዳንድ ኺላፋቸው ወይም ደግሞ ልዩነት ማምጣታቸው ተቀባይነት የሌላቸው ሰዎች የተናገሩት ነገር አለ። ግን ከአነሁ ላ ኺላፍ፣
ኺላፍ ተደርጎ አይቆጠርም።
እንደ ኺላፍ ተደርጎ አይቆጠርም። አንድ ሰው በሶስት በተለያየ ጊዜ ባለቤቱን ይፍታ፣ አንድ ፈቶ ከዛ መልሷት፣ ወይ ደግሞ ዒዳው አልቆ ተጋብተው እንደገና በአዲስ ኒካህ እንደገና ደግሞ ፈቷት፣ በሶስተኛው እንደገና ደግሞ በዚህ መልኩም ይሁን በአንድ ጂልሳ በአንድ ንግግር ባለቤቱን በሶስት ፈትቼሻለሁ ቢልም ሶስት ፍቺውን በአንድ መጅሊስ ላይ ቢጠቀመው ያው ቸኮለ ይባላል፣ ቸኮለ ይባላል። ጠላቁ ግን ፍቺው ግን ታስቧል።
ሶስት
በሶስት ተፈታለች። የግድ በአንድ መጅሊስ ላይ አለመሆን ሸርጥ አይደለም እና ወይም ደግሞ ከፋፍሎ ማድረጉ አንዴ በአንድ አንዴ በሁለት መሰለን አድርጎ ማድረጉ ሸርጥ አይደለም። በአንድ ጊዜ ከፈታትም ሶስቱንም ካስገኘ፣ አንዳንዶች እኮ በ99 ፈትቼሻለሁ የሚልም አለ።
አዎ።
እና ዑለማዎቹ ሶስት ይታሰባል፣ 96ቱ ተመልሶብሃል፣ ዝም ብሎ ለغው ዋጋ የለው ዝም ብሎ ነው የሚሉት። አንዳንዱ በአስሩ ፈትቼሻለሁ የሚሉም አሉ። እና ሶስቱ ይወድቃል፣ ሰባቱ ዝም ብሎ ከላም ፋሪግ ነው። እና በዚህ መልኩ ነው ዑለማዎቹ ኢጅማዕ አድርገው ሚነል መሳኢል ኢጅማዕያ ነው ይሄ ጉዳይ። የአንዳንድ ዑለማዎች ንግግር በአግባቡ አለመረዳት ነገር ሊታይ ይችላል። ከሰሓቦች የመጡ ንግግሮችን በአግባቡ
በዚህ አጋጣሚ እንትን ልል ነበረ። ይህን የሚሉ ሰዎች አንዳንድ ሰዎች የሶሓባን ንግግር ወይም ደግሞ ከሶሓባ ከዚህ ተገኝቷል የሚል ነገር ያመጣሉና
አዎ፣ ያንን በትክክል ያልተረዱ ሰዎች አሉ። ሰይዱና ዑመር ጋር ነው ይህንን ጉዳይ የሚያስጠጉት። ሰይዱና ዑመር ረዲየላሁ ዐንሁ ኢጅማዕን የሚኻልፍ ንግግር የላቸውም። ሰይዱና ዑመር የነቢዩን ዓለይሂ ሰላቱ ወሰላም ነስ ሐዲስ የሚጻረር ንግግር የላቸውም። እና ይሄ ጉዳይ የኺላፍ መስአላ ብለው እንኳን ዑለማዎች አላስቀምጡትም።
ኢነማ እንደነ አሕመድ ብን ተይሚያ ያለ ከ60 በላይ መሳኢሎች ነጥቦች ጉዳይ የዲን ጉዳዮች ላይ ኢጅማዕን የዑለማ ስምምነትን የኻለፈ ሰው
አፍርሶ የራሱን ማለት ነው።
የራሱን በቃ የጋራ ስምምነት እዚህ ጋር ኢጅማዕ እያለ ያንን ትቶ የራሱን ነጥቦች ከ60 በላይ የሚሆኑ መሳኢሎች፣ ይሄ ከባድ ነው በጣም። አንዲት መስአላ ኢጅማዕን መጻረር በጣም አደገኛ ነው። እሱ ከ60 በላይ ወደ 70 የሚጠጉ መሳኢሎች ላይ ተጻሯል። ከዚያ ውስጥ አንዱ ይሄኛው መስአላ ነው። ይሄ ከኢጅማዕ መሳኢሎች አንዱ በአንድ መጅሊስ ላይ በሶስት ባለቤቱን ከፈታት ጨርሷል። ሰውዬው መመለስ እንኳን አይችልም ኢላ ሸርጦቹን ጠብቆ እንጂ። እና እንዳይምታታብን አንዳንድ ሙኸሪጁል ፈትዋ የሚባሉ ገንዘብ የሚሰጣቸውና ፈትዋ
እንዲሰጡ ታዋቂ ስለሆኑ
አሉ። አዎ። እና ምን የሚሉ ናቸው? እኛ ፈትዋ እንፈልግላችኋለን ይላሉ። እናንተ ምን እንደምትፈልጉት? አብራችሁ መኖር ነው የምትፈልጉት? ሁለት ባልና ሚስቶች ሚስት ባሌ በሶስት ፈቶኛል፣ አንድ ላይ በአንድ መጅሊስ ላይ በሶስት ፈትቼሻለሁ ብሎኛል ትላለች። እሱም አዎ ብያታለሁ ግን ተናድጄ ነበር ይላል መሰለኝ። እንዲህ እንዲህ አይነት ሁኔታ ላይ አንዳንድ በዲን ስም የሚነግዱ ወልዒያዙ ቢላህ ሰዎች ጋር ይመጣና እነዛ ሰዎች ከዚህ በፊትም አልፎልናል። በጣም አሳዛኝ የሆነ ነገር ከጅማ የመጣው እና ከእነሱም ደግሞ ማይተናነስ ሌሎቹ ደግሞ ያው አንዳንድ ዑለማዎች እንደዚህ ያሉ ስላሉ መስአለው ኺላፍ ያለው ነው፣ በቃ ተመለሱ ብሎ መመለስ የማይችሉ ሰዎችን፣ ባልና ሚስት ሆኖ መቀጠል የማይችሉ ሰዎችን በእነሱ እይታ ባልና ሚስት አድርገው ወደ ቤታቸው ይመልሱና በሐራም ያጨመለቁ ሰዎች አሉ።
ከጅማ የደወሉለት
እንጠንቀቅ። ያኒ አላህን እንፍራ። መጀመሪያ ከኛ የሚጠበቀውን ነገር አውቀን ተምረነው ፉቃሃዎቹም ዑለማዎቹም ይህንን ነው የሚሉት፣ ተምረን ለራሳችን የሚሆን ነገር እንያዝ። ለራሳችን የሚሆን ነገር ይዘን ራሳችንን እንጠብቅ።
መርሐባ። አሁንም አቶ ዑስማን ከአዲስ አበባ ሁለተኛ ጥያቄ አንስተዋል። አሁንም ከፍቺ ርዕስ ሳንወጣ አንድ ሰው ፍቺ በሚፈጽምበት ሰዓት ከባልና ከሚስት ውጭ ሌላ ሰው ሳይኖር ከሆነ ፍቹ አይጸናም የሚባል ነገር ሰምቻለሁ። ይህስ እንዴት ነው የሚታየው?
ሱብሓነላህ። ይህም እንደዚሁ ዝም ብለው ከሚሰጡ ፈትዋዎች መካከል አንዱ ነው። ፍቺ ለመፍታት ከባልና ሚስት ሌላ ሌላ ሰው ያስፈልጋል የሚለው፣ ምስክር ባለበት ነው መፍታት የሚለው፣ ይሄ ፍርድ ቤት አይደለም። አሁን ዘመናዊ ህግ የሚሉት አሁን ዘመን አመጣሹ ህግና ሸሪዓ የተምታታባቸው ሰዎች ይመስለኛል እንደዚህ አይነት ፈትዋ የሚሰጡት፣ ግማሽ ግማሽ የሚቀላቅሉ ማለት ነው። ትንሽ ቆይቶ ፍርድ ቤት መሄድ አለበት ሊሉ ነው። ሰው ሚስቱን ለመፍታት ፍርድ ቤት መሄድ አለበት፣ የኒካሁን ወረቀትን መቅደድ አለበት ሙላ ሊሉ ይችላሉ። ትንሽ ቆይቶ እንደዚህ የሚያስቡ ሰዎችም ስላሉ ነው። እና ምስክር ሸርጥ አይደለም። ባለቤት ፉቃሃዎቹ እኮ መሳኢሎችን ጠቅሰዋል። ሚስት ፈቶኛል ትላለች፣ ባል አልፈታውም ይላል። ከሁለቱ ሌላ ጉዳዩን የሚያውቅ የለም። ምን ይደረግ ተብሎ እኮ መሳኢሎች ስንት መሳኢሎች ይጠቀሳሉ።
ተጠቅሶ ያለፈ ጉዳይ ነው።
ተጠቅሶ ፉቃሃዎቹ ኪታቦቻቸው ላይ አስቀምጠዋል። እንዲህ ያን ነገር ሲያጋጥም በምን መልኩ ነው የሚዳኙት? እሷ እንደተፈታች እርግጠኛ ነች፣ እሱ ግን አልፈታሁም ብሎ ክዷል። አሁን ምስክር በሌለበት ማለት ነው።
አዎ።
ለም የቁል ልፉቃሃ إن لم يكن هناك شاهد لا يصح الطلاق አላሉ።
ምስክር ከሌለ አላሉ።
አላሉ። ምስክር ከሌለ ኒካሑ እንደወረደ አይታሰብም ወይም እንደ ፍቺ አይቆጠርም እና ትመለስለት አላሉ። ስለዚህ አሕካም ተናግረዋል። እንዲህ ይደረጋል፣ እንዲህ ይደረጋል የሚል። ይህ ማለት ሁሉም ፉቃሃዎች ምስክርን ሸርጥ አላደረጉም። ስለዚህ ባል ሚስቱን ሲፈታት እሱና እሷ ብቻ ባሉበት ቦታ ላይ ሆነው ፈትቼሻለሁ ካላት ትፈታለች። እሷ በሌለችበት እንኳን ሌላ ሰው ባለበት በቃ አሁን ሚስቴን ፈታኋት ብሎ ቢል ትፈታለች። እሷ እንኳን ባትሰማ። አሁን ኢንሻኡ ጠላቅ ካሰበበት ማለት ነው። እና ሸርጥ ያልሆነ ነገር ሸሪዓ ላይ ሸርጥ ማድረግ የለብንም።
መልካም።
የተወደዳችሁ ተመልካቾቻችን ፕሮግራማችን አሁንም እንደቀጠለ ነው። ኢንሻአላህ ከአፍታ ቆይታ በኋላ ተመልሰን ደግሞ የቀሩ ጥያቄዎችን ለዶክተር የምናቀርብላችሁ ይሆናል። እስከዛ ድረስ ርቃችሁ አትሂዱ። አሁን አብራችሁን ቆዩ። ከአፍታ በኋላ እንመለሳለን። ውድ ተመልካቾቻችን ተመልሰን ተገናኝተናል። እየተከታተላችሁ የምትገኙት ሳምንታዊውን ጠይቁ የተሰኘው መሰናዷችንን ነው። ያው እንደሚታወቀው ጁምዓ ምሽት ሁሌም 3 ሰዓት ላይ የተለያዩ ጥያቄዎችን ይዞላችሁ ይቀርባል። በተለያዩ ቀናቶችም ይደገማል። አሁንም ኢንሻአላህ ከኛ ጋር ሆኖ የቀሩ ጥያቄዎች አሉ። ዶክተር ዒሳ ከቻግኒ ደውሎልን ነበረ በ0918 መጨረሻ 88 ጸጉርን ተባለጥ አድርጎ መቆረጥ ሁክሙ ምንድን ነው ይላል። ሌላም ጥያቄ ያለው ዒሳ።
ተባለጥ ማለት እንግዲህ አንዱ ከፍ አንዱ ዝቅ አድርጎ ማለት ነው። እንግዲህ ጸጉርን አንዱን ከፍ አንዱን ዝቅ አድርጎ መቆረጥ የሚለው ቀዛዕ በሚባልበት ደረጃ ከደረሰ ቁንጮ እንደሚባለው ወይም ደግሞ በዘመኑ አጠራር punk ሊሉት ይችላሉ። የተወሰነውን ጸጉር ልጮ የተወሰነ
ይሄ ተላጭቶ
ይሄኛውን part ይሄኛውን ክፍል ልጮ ከላይ ያለውን ብቻ ማስቀረት መክሩህ ነው፣ ይጠላል። ዑለማዎችም ወዩክረሁ ልቀዛዑ ይላሉ። ይሄንን ነው እንደ ቁንጮ። ይሄ በልጅ ላይም እንደዚህ ያደርጋሉ። ህፃን ልጅንም እንደዚሁ ጸጉር ይላጩትና ትንሽዬ ቦታ ጸጉር ያስቀርለታልና ያ ነገር የተጠላ መክሩህ ነው። እኛ እንደ ሙስሊሞች የነቢያችን ዓለይሂ ሰላቱ ወሰላም እና የትልቆቹን ሰዎች መንገድ ነው መከተል ያለብን እንጂ እነዚህ በዘመኑ ታዋቂ የሆኑ ነገር ግን ፉሳቆች፣ ፉጃሮች በብዙ ጉዳይ ስናያቸው በፍጹም አርአያ ሊሆኑ ማይችሉ ሰዎች እንደዚህ አይነት ሰዎችን በኳስ ስለታወቁ ብቻ ወይ ደግሞ በሆነ በአትሌቲክስ ወይ ደግሞ በሌላ በሆነ ወይም በሙዚቃ ሊሆን ይችላል። አንዳንዱ ዘፋኝ የሚከተል አለ በሚያሳዝን መልኩ ሱብሓነላህ። ያንን ሰውዬ እንዲህ አይነት ጸጉር አይነት አቆራረጥ ተቆርጧልና ብለው ወጣቱ ሁላ እሱን ሲከተለው እናያለን በጊዜው እና ይህ ተገቢ አይደለም። እነዚህን ሰዎች ቁድዋችን ማድረግ የለብንም። ከቻለን ከፈራዎች እኛን ቁድዋ እንዲያረጉን እኛ ነቢዩን ዓለይሂ ሰላቱ ወሰላም ተከትለን እሳቸው መንገድ ይዘን ሌሎች እንዲከተሉን ማድረግ ነው ተገቢ የሆነው እና በመላጨት ደረጃ ሲሆን ነው ያው ከራህ የሚባለው እንጂ በመቆረጥ ደረጃ አንዱ ከፍ አንዱ ዝቅ ማለቱ ብቻውን የተወሰነውን በደንብ አልነካውም፣ ከተወሰነው ክፍል ደግሞ በደንብ ጸጉሩን ነካው። ይሄንን ቀዛዕ ብለን ልንጠራውም አንችልም። እንደ ስያሜ ራሱ የሚቀላቀሉ ሰዎች አሉ አንዳንዴ እና ሙጀረድ የላይኛው ጸጉር ትንሽ ከፍ ስላለ ከዚህኛው ከጎን ካለው ጸጉር ጎን ላይም ጸጉር አለ፣ ከላይም ጸጉር አለ። አንደኛው ከአንደኛው ትንሽ ጨምር ስላለ ወይም አንደኛው ከአንደኛው ትንሽ አነስ ስላለ ብቻ እንደ ቀዛዕ አድርጎ መቁጠር አይገባም፣ አይደለምና ቀዛዕ የሚባለው መላጣ ሆኖ የተወሰነው ቦታ ጸጉር ሲቀር ነው እና ያን ማድረጉ ተገቢ አይደለም። የሚጠላን ነገር መጥላት ነው። አንተ አንድ ሰው ይሄ ነገር አስቀያሚ ነው ያስጠላል ካለህ እኮ መድገሙን አትፈልገውም። ሸሪዓው ይጠላዋል ከተባለ ደግሞ ፈቢል አውላ ይሄ ነገር ሸርዕ ላይ የተጠላ ነገር ነው ከተባለ መጸየፍ ነው ያለበት፣ ሰው መራቅ ነው ያለበት። የነቢዩን ዓለይሂ ሰላቱ ወሰላም የጸጉር አያያዝን አስመልክቶ ነቢዩ ዓለይሂ ሰላቱ ወሰላም ጸጉራቸውን ያሳድጉ ነበር እና መን ለሁ ሸዕሩን ፈልዩክሪምሁ የሚል ሐዲስ ይወራል። ጸጉር ያለው ሰው ይንከባከበው፣ አልፎ አልፎ የሚጠቅመውን ነገር በመቀባት ዘይት ዘይቱን ሊሆን ይችላል የመሳሰሉት በማበጠር ሁሌ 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 በየቀኑ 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 ደግሞ ማድረጉ ሸርጥ አይደለም። እንዲያውም በገባ በወጣ ቁጥር ጸጉሩን ካላበጠረ የማይሆንለት ይሄ ዒናያው ሰረፈ ዒናየተሁ ፊማ ላ የንበጊ የማይገባው ነገር ላይ ነው ዒናያውን ልቡን ወደ ሌላ ነገር ያዙረው። ግን ለይሰ ልሙራድ ሊየኩን አሽዓት ጸጉሩን አንጨብርሮ ይውጣ ሰው ፊትም ሲሄድ እንደዛው ፀጉሩ እንደተንጨባረረ፣ ጺሙ እዚህ ጋር እንደቆመ አንዳንዶች እንትን ይመስላቸዋል። ጺማቸውን ካላስተካከሉ አሁን በዚሁ ከፀጉር ጋር ተያይዘው ወደ ጺም መተን ነው እንጂ ቆም ቆም ካለ ይሄ እንትን ይመስላቸዋል። በቃ ሱናው የሚጠብቁት እነዛ መስለው ይታያቸዋል። ሙረተብ መሆኑ የተስተካከለ መሆኑ መልካም ነገር ነው። ሸሪዓ አስቀያሚ ሆነ ይላል ሸሪዓ ማለት ነው። እና ፀጉርን አስመልክቶ እሳቸው ያሳድጉ ነበር። ኢላ ካነ ያሕሊቁ ፊ ኑሱክ፣ ሐጅ ላይ ዑምራ ላይ ሲሆን ነበር የሚልጩት። ሌላ ጊዜ አያሳጥሩትምም፣ አይቆርጡትምም፣ አይከረከሙትምም። ኢነማ ካነ የትሩኩ ያሳድጉት ነበር። አንዳንድ ፀጉራቸው ወርዶ ትከሻቸው ጋር ይነካ ነበር። እና በአሁን ሰዓት ያለው ሁኔታ ሊከብደን ይችላል ሊል ይችላል አንዳንድ ሰው። አሁን ፀጉሬን ካሳደግኩኝ አሁን በየቀኑ አበጥሬ ላይ ነው፣ አለዚያ እንደዚህ ልሆን ነው፣ እንደዚህ ልሆን ነው የሚል ነገር ይኖርበታል። ካሳጠረው ደግሞ መንከባከብ ይከብደኛል ብሎ ደግሞ ካሳጠረው ደግሞ የእነዚያን መንገድ አይከተል፣ ትልቆቹን ቁድዋ ያርጋቸው። በዚሁ አጋጣሚ እኛ ሐቂቀተን ቁርጠኝነቱ ካለን በዲናችንና ዲናችን በሚያዘን ዲናችን ላይ መልካም በሆነ ነገር ኢልቲዛም ለማድረግ ቁርጠኝነቱ ካለን ሌሎች ናቸው እንጂ በእኛ የሚቀኑት እኛ በሌላ መቅናት አንጀምርም፣ አንቀናም። እንደ ምሳሌ ለመጥቀስ አሁን አሁን እየተቀየረ ቢመጣም ህንድ ሀገር ላይ ያለውን የህንድ ሀገር ባህል ልብ ካልን አሁን ትንሽ በዚህ በቅርብ ዓመታት ውስጥ እነሱም በብዛት እየተቀየሩ መጥተዋል። ግን ከሌሎች በተሻለ መልኩ ባህላቸውን ያጠብቃሉ።
ባህላቸውን ያውቃሉ፣ ያው ጥሩ የሆነ አለባበስ ማለት ነው።
እንደ አለባበስ እንደው አንዳንዱ ሙስሊሞቹ ያው ሙስሊሞቹ ጥሩ ነው የሚሆነው፣ ካፊሮቹ ህንዶችም ሆኑ ካፊሮቹ ያው የሚታይባቸው በተለይ ሴቶቹ ላይ የሚታዩ ነገሮች አሉ። እና ከዚያ ውጪ ባለው መልኩ አሁን ወንዶቹን ብናያቸው ብዙ አይነት ልብሶች እየመጡ ብዙ አይነት ከአሜሪካ ከአውሮፓ የሚመጡ ፋሽኖች እያሉ እነሱ ግን ሙልተዚም ሆነው ያንን እንትናቸውን ይጠብቁታል።
ፋሽኖች
አሁን ሰዎች አንዳንዶች እነሱን ቁድዋ ማድረግ ጀምረዋል። በተወሰነ መልኩ እነሱ የሚያሰሩት የሚለብሱት አይነት ልብስ መልበስ እና ይህን ነገር ያነሳሁት ለምንድን ነው? እኛ ሐቂቀተን በዲናችን እና በተቃሊዳችን ጥሩ የሆኑ የዲናዊ ተቃሊዶች ወይም ዲናዊ ስነ ምግባሮች በአለባበስ ደረጃ፣ በፀጉር ደረጃ፣ በአኳኋናችን ያንን ባጠበቅነውና በያዝነው ቁጥር ኢንሻአላህ ሌሎች እኛን ይከተላሉ እንጂ እኛ እየደከምን አንሄድም ወይ ደግሞ ከእንትኑ ራቅን አንባልም።
መልካም። እንደው ዶክተር አንዳንዶቹ ፀጉራቸውን ያስረዝሙና ያው ሙሉ ለሙሉ እንዳይወርድ በሚል ጠቅልሎ ያስይዟታል ከጀርባ ወንዶቹ ማለት ነው። ማስያዙ ከሴት ጋር ያመሳስላቸው ይሆን? በዚህ አጋጣሚ እንደው
ያው በሴቶች በሚያደርጉት መልኩ አሁን ፀጉር ማስያዣ ነገር፣ ላስቲክ ነገር የመሳሰለው ያንን ሰብስቦ አንድ ላይ ማሰሩ ክልክል ነው። ለወንድ ያ ይከለከላል። በጥምጣም ነገር በኮፍያ ሊይዘው ይችላል፣ እንዳይበታተን ኮፍያ ወይም ጥምጣም በማድረግ እዛ ውስጥ ሰብሰብ ብሎ እንዲሆን ሊያደርጉ ይችላል። ግን እንደ ላስቲክ መያዣ ላስቲክ ወይም ደግሞ ፀጉር ማስያዣ እንደሚባለው አይነት ሴቶች እንደሚያደርጉት ማድረጉ ከነሱ ጋር ተሸብሆ ይሆናል እና ይከለከላል።
መልካም። ሁለተኛ ጥያቄ ያለው ዒሳ፣ ከአላህ ውጭ ባለ ነገር መማል ሽርክ ይሆናል ወይስ አይሆንም?
ከአላህ ሌላ ባለ መማል ሲባል ብዙ አይነት ነው። ኩፋሮች በሚምሉበት መልኩ ከሆነና እነሱ ልክ እንደሚያልቁት ያንን ነገር አልቆት ከማለበት ያው ሽርክ ይሆናል። ምሳሌ ነሳራዎች በጅብሪል ይምላሉ፣ ገብርኤልን እያሉ፣ ማርያምን እያሉ በማርያም መርየም ይምላሉ። እነዚህ ልክ እነሱ በሚምሉበት መልኩ ከማለ እነሱ ልክ በሚያደርጉት ተዕዚም እኛ መላኢካዎችን ተዕዚም በምናደርግበት ሳይሆን፣ መርየምን ተዕዚም በምናደርግበት ሳይሆን ከዚያ ባለፈና በተለየ ኩፋሮቹ ነሳራዎቹ በሚያደርጉት አይነት ከማለ ይሄ ሰውዬ ሽርክ ላይ የወደቀ ሲሆን፣ ወይ ደግሞ ሙሽሪኮቹ የሚሉበት እንደነበረው ወላት ወልዑዛ ብሎ ቢምል፣ በላትና በዑዛ ወልመናህ በመናት ቢምል ይከፍራል። ይሄ ግን ከዚያ ውጪ የተለመደ ነገር አለ ሀገራችን ላይ፣ አባቴ ሙት እያለ ይምላል አለ፣ ወይ ደግሞ እናቴ ትሙት የሚልም አለ፣ ወይ ደግሞ ነቢ የሚልም አለ፣ አዎ ሰይዳችን ይሄ የሚልም አለ።
ነቢያችን
እና እነዚህ የተጠሉ ይሆናሉ። ምንም እንኳን ከፊል ዑለማዎች የከለከሉ ቢሆንም ከፊሎቹ እስከ ሐራምነት ደረጃ አድርሰውታል። ከፊሎቹ ግን መክሩህ ነው፣ ይጠላል። መን ሐለፈ ፈልየሕሊፍ ቢላህ፣ መማል የፈለገ ሰው በአላህ ይማል፣ በአላህ በስሙ ቢስሚላህ አልአዕዘም ወላሂ ማለት አው ቢስሚ ሚን አስማኢሂ አው ቢሲፈቲ ሚን ሲፋቲሂ ወዒዘቲላህ መሰለን እንደዛ ብሎ ይማል።
ቢሐቅ እያሉም ይምላሉ።
ቢሐቅ ብሎ ቢሐቅ ያኒ አልሐቅ አላህን ከፈለጉበት ይሆናል። በዚህ ነው ነቢዩ ዓለይሂ ሰላቱ ወሰላም ሲምሉ በአላህ ነበር የሚምሉት። ማሉ ያሉንም በአላህ ማሉ ነው። ወረቢል ካዕባ ይባላል። በካዕባ ሳይሆን በካዕባ ጌታ በዛ አንዳንዶቹ እኛ ሀገር ላይ ሼኾች የሚሉ አሉ። ማሉ ሲባሉ ሼኾች የሚሉ፣ በሼኾች አንምልም እኛ፣ በነቢዩ አንምልም፣ በእናት በአባት አንምልም፣ በአላህ ነው የምንምለው።
በዚህ አጋጣሚ እንደው ሲምል ማለት ያው ታዕዚም ሳያደርግ እየቀለደ ሊሆን ይችላል። ሙስሊም ያልሆኑ ሰዎች የሚምሉትን አይነት ለምሳሌ ሊያስቅ ፈልጎ ካለ ያው ታዕዚም የለውም ነው የምንለው፣ መክሩህ ብቻ ነው የሚሆነው።
ግን ይከለከላል። እዛም ቢሆን እነሱ በሚያደርጉት መመሳሰል ስለሚሆን ይሄ የሙሽሪኮች ባህል ወይም የነሱ ዓዳ የነሱ ልማድ ነው። እነሱ የሚያደርጉትን እኛ አናደርግም። ተሀኩም የሚባል ነገር አለ። ሚን ባቢል ኢስቲህዛእ የምንለው ነገር አለ። እሱ ራሱን የቻለ አንዳንድ ሰዎች የሆነ ነገር ሰው ሲል ራሱ የሚደግሙበት አሉ፣ በማላገጥ መልኩ የሚደግሙበት ይሄ ተሀኩም ይባላል። አንዳንዴ ደግሞ ዝም ብሎ ለማለት ለማሳሳቅ ወይም ደግሞ ጓደኛው እንዲስቅ ደስ እንዲለው ብሎ ለማቃለድ ብሎ የሚባል ነገር አለ። እኛ እንዲህ አይነቱንም ቢሆን አንሰራውም፣ እንርቃለን። ያ ነብዩ ባዘዙን ዓለይሂ ሰላቱ ወሰላም በአላህ እንምላለን። መማል ካለብን ነው። በነገራችን ላይ መማል ሲያስፈልግ ነው። መማል የሚጠላበት ሁኔታም አለ። የሚጠላበት ሁኔታ ያኔ ያለ ቦታውና ያለ ሁኔታ ዝም ብሎ ለዱንያው ብሎ ለምሳሌ በሆነው ባልሆነው።
በሆነው ባልሆነው
አማ አልሐሊፉ ልሙስተሐብ የሚወደድ የሚባለው ሐሊፍ ነቢዩ ዓለይሂ ሰላቱ ወሰላም ብዙ ጊዜ አንድ ነገር አጥብቀው ሊነግሩን ሲሉ ወለዚ ነፍሲ ቢየዲህ እያሉ እንደዚህ ነፍሴ በቁጥጥሩ ስር በሆነው ጌታ በአላህ እምላለሁ እያሉ የሚምሉበት አይነት አማማል ይሄ ሊኢሕቃቅ ልሐቅ ወሊኢብጣል ልባጢል ስለሆነ ሰዋብ አለው። ይሄ ሰሚውን ተእኪድ ያደርግለታል፣ የሚሰማው ነገር የበለጠ ያጠብቅለታል። እንደዚህ ካልሆነ ዝም ብሎ መማል አስፈላጊም አይደለም። ማስማሉ ዝም ብሎ አንዳንዱ በትንሹም በትልቁ ወላሂ በል የሚሉ አሉ። ትናንትና እኮ መጥቼ ነበር፣ አረ ወላሂ በል እስኪ የሚሉ አሉ። ትናንትና ስለመምጣት መማል አያስፈልግም። በማይሆን ነገር ዝም ብሎ መሀላ ማስገቡ እስኪ ወላሂ በል የሚሉ አሉ። ለምዶባቸው ነው እና ተገቢ አይደለም ይሄ ነገር። በዚህ አጋጣሚ ለማስታወስ ነው።
መልካም ዶክተር፣ ባረከላሁ ፊኩም። ከአዲስ አበባ አቃቂ በ0920 መጨረሻው 44 እንዲህ የሚል ጥያቄ መጥቷል። ባል ሚስቱን በጣም ይጠረጥራታል። የጥርጣሬው ብዛት የወለድሽው ልጅ የኔ አይደለም ብሎ ሲያስቸግር በዲኤንኤ ምርመራ የእርሱ መሆኑን ዶክተሮቹ ነገሩት። ከዚያ በኋላም ቢሆን ምንም ሊያቆም አልቻለም። በዚህ መሀል ታዲያ ሚስት በቃ ከዚህ ሰው ጋር አብሬ መኖር አልፈልግም አለች። ዶክተር ምን ቢደረግ ይሻላል ይላሉ በዚህ ጉዳይ ላይ?
ያው የጥርጣሬ በሽታ ከባድ ነው። ሱብሓነላህ፣ አላህ ነጃ ይበለን።
አሚን።
አላሁ ስብሓነሁ ወተዓላ ከመጥፎ ظን ከልክሎናል። ያኒ ኢነ ባዕደ ظን ኢስም ብሎ ከፊሉ ጥርጣሬ ያለ ቀሪና ሙዕተበራ፣ ምንም አይነት ቀሪና ሳይኖር፣ በቂ ምልክት ሳይኖር፣ በቂ ማስረጃ ሳይኖር፣ በቂ ማስረጃ ሲባል ጤናማ በሆነ እይታ ነው። ወይም ደግሞ ቀሪና ሲባል ጤናማ በሆነ እይታ ነው። አንዳንድ እኮ እንዲህ ማድረግ ለዚህ ነገር ቀሪና ነው ሊል ይችላል። የማይገናኙ ነገሮችን አንድ ላይ ገጣጥሟቸው፣ እንደዛ ሳይሆን በጤነኞች ሰዎች እይታ ሲታይ ይሄ ቀሪና ነው፣ ይሄ ሰውዬ ይህን ሲሰራ ከዚህ በፊት ታይቷል፣ ስለዚህ መድገሙ ሙተወቃ ነው፣ የሚገመት ነገር ነው ተብሎ በሚኖር ግምት በዚህ ይህንን ቀሪና ተንተርሰን ወይም ደግሞ አብሮ ተቆራኝቶ የሚመጣ የሚያመላክት ነገር ያንን ይዘን ብንገምት ፍንጭ ቢኖርና ከእሱ ተነስተን ከሆነ ክልክል አይሆንም።
ፍንጭ ነገር ማለት ነው።
ለምሳሌ ሚስቱን ሐራም ስትሰራ አግኝቷት ቢሆን፣ በአይኑ ያየው ነገር ቢኖር፣ ከሌላ ሀገር ስታማግጥ አግኝቷት ቢሆን፣ ከዚያ በኋላ ያ ጥርጣሬ ቢኖርበት፣ የሆነ ቦታ ሄደች ሲባል ያን ነገር ቢገምት፣ ስትወልድ ይህ ልጅ የኔ ላይሆን ይችላል የሚል አይነት ግምት ቢመጣበት ቀሪና ሙዕተበራ አለ እዚህ ላይ።
አዎ፣ የታየ ነገር ነው።
የታየ ነገር የሆነ ፍንጭ የሰጠ ነገር አለ። አለዚያ ግን ዝም ብሎ ከመሬት ተነስቶ ወልዒያዙ ቢላህ ከልብ በሽታ የሚመነጭ ነው። እንዲህ አይነቱ በሽታ ያኔ ከባድ ነው። ደግሞ አንድ ሰው ላይ ብቻ የሚቆም ሳይሆን ሌላን ሰው የሚጎዳ ነው። ظን የሚደረግበትን ሰውዬ የሚጎዳ ነው እና ባሎችን መጠንቀቅ አለባቸው፣ ሚስቶችን መጠንቀቅ አለባቸው። በዚህ ላይ ያኔ ማይሆን ግምት በማሳደር ያንን ነገር ደግሞ ሁሌ በመከታተል ሁሌ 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 በመከታተል ጭራሽ አሁን ልጁን እንኳን የወለደውን ልጅ እንኳን የኔ ላይሆን ይችላል እያለ የሚልበት ደረጃ የደረሰውና ይህ ከባድ ነው። እሷን ወልዒያዙ ቢላህ እንደ ሸሪዓ እይታ ይሄ ልጅ የኔ አይደለም ካላት እኮ አመንዝረሻል ነው፣ ሌላ ምን አለው? ይሄ ነው ቀጥታ ትርጉሙ። ይሄ ኢትሃም ቢዚና ነው። በዝሙት መጠርጠር ሳይሆን ይሄ ልጅ የኔ አይደለም ማለት ከኔ ያልወለድሽውም ማለት በሐራም ያመጣሽው ነው ማለት ነው። በሹብሃ ነው አይባልም መቼም፣ ሹብሃ ይሉታል ዑለማዎቹ። ሚስቱ መስሎት አንዱ ተገናኝቷት መቼም አይባልም። አንዳንዴ እንዲህ አይነት መሳኢሎች ስንቀራቸው ግርም እያሉ የምንቀራቸው መሳኢሎች አሉ።
ያው
ሹብሃ የሚሉት
የተከሰቱ ነገሮች ስለሆኑ ነው ወይስ ይከሰታሉ?
እንዴት ብለን እኛ ግርም ይለናል። እና ተመሳስሎበት ሚስቱ መስላው ተገናኛት የሚባል ነገር አሁን ይገርማል። እሷስ እሷም መሰለች ባሏ መሰላት እና እንዲህ አይነት ነገር አይደለም ገምቶ ይሄ ልጅ የኔ ልጅ አይደለም የሚለው፣ ይህ ነገር ቢከሰት ይታወቃል። እና ኢነማ እያለ ያለው እየተቻት ያለው ወልዒያዙ ቢላህ በሐራም ነው። ይሄ ከባድ ነው። አንድን ሰው ዝሙት ሰርተሃል ወይም ዝሙት ሰርተሻል ብሎ ማለት ሸሪዓ ላይ የተቀመጠለት ሐድ አለ። ባልና ሚስቶች ከሆኑ ሚስቱን ከሆነ እንደዛ ያላት ያኒ ሊዓን የሚባል ነገር ሁላ ተከትሎ ይመጣል። ከዛ በኋላ ያኒ ወይ ማስረጃ ላይ ይመጣል።
ሊዓን ማለት ምን ማለት ነው?
መረጋገም እና ከዛ በኋላ ላይገናኙ መለያየት ያንን ሁላ ያስከትላል። ያኒ በጠበቀ መልኩ ቀን ተመርጦ መስጂድ ውስጥ ሚንበሩ ጋር ጁሙዓ ቀን ከዓስር በኋላ እሷም እሱም ይመጣሉ። የሀገሩ ላይ ውጅሃ የሚባሉ ሰዎች ይመጣሉ፣ እዛ ይቀመጣሉ፣ ይሰማሉ።
የሀገር ሽማግሌዎች፣
አዎ፣ ትልልቅ ሰዎች፣ ታዋቂ ሰዎች፣ ሽማግሌዎች።
ቃዲው ወይም ሐኪሙ እዛ ቦታ ላይ ይኖራል። መረጋገም ይጀመራል እንደዚህ አይነት ቦታ ላይ። እና እሱ እንግዲህ እሷም እኔ ከዋሸው የአላህ ላዕና ላይ ይውረድብኝ ገضቡላሂ ዐለየ ልትል ነው። እና እንዲህ አይነት ነገር ላይ ነው የሚያስኬደው። እና በማይሆን በግምት ዝም ብሎ መጠርጠር ከባድ ነገር። አንድ ሰሓቢ ነብዩ ዘንድ መጣና ዓለይሂ ሰላቱ ወሰላም ሚስቴ እኮ ጥቁር ልጅ ወለደች አሉ። እሱ ነጭ ነው፣ ሚስቱ ነጭ ነች። እና ወለደት ዘውጀቲ ጉላምን አስወድ አላቸው። ፈዐረደ ነፊህ። ይሄ አሁን ኪናያ ወይም ተዕሪድ ይሉታል። አሽሙር ምን እያደረገ ነው? በአሽሙር ሬኔ አይደለም እንደማለት ነው። ጥቁር ልጅ እኮ ወለደች አላቸው ነብዩ መጥቶ። እኔ ነጭ ነኝ፣ እሷም ነጭ ነች፣ በእሷ ወጣ እንዳይባል በእኔ አሁን ምን እያለ ነው? ቂት እንደመጣ አላውቅም ነገር ነው ማዕናው ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ሀል ለከ ሚን ኢቢል አሉት። ግመሎች አሉ አሉት።
ሱብሓነላህ።
አዎ አላቸው። ማ አልዋኑሃ አውራቅ አላቸው። እንዲህ አይነት color ናቸው። ከዚያ ውስጧ ሌላ color ያለው ግመል የለም አሉት።
አላህ
አለ አላቸው። ከየት መጣ ይሄ አሉት።
ሱብሓነላህ
ሲሉት ለዓለሁ ነዛዐሁ ዒርቁን አላቸው።
ሱብሓነላህ።
የሆነ እንግዲህ ከአያቱ ምናምን ከቅድመ አያቱ የሆነ ያው የዘር እንደሚባለው አግኝቶት ይሆናል እንግዲህ አላቸው።
አዎ
ለዓለ ወለደከ ነዛዐሁ ዒርቁን አሉት ነቢዩ ዓለይሂ ሰላቱ ወሰላም።
አላህ
ልጅህም እኮ ወይ ከአንተ አያት ወይ ከእሷ አያቶች መካከል አንድ ለሆኑ አስመር የሆነ ሰው ይኖራል፣ አይጠፋም። የእሱ አግኝቶት ይሆናል አሉትና
ጉድ አጂብ
መለሱለት። ይሄ ብዙ ውስጡ ትምህርቶች አሉት እዛ ላይ የሚጠቀሱና ባል መጠርጠር ከጠረጠረም በቀሪና፣ ሚስት ስትጠረጥርም በቀሪና መሆን ያለበት። ሱኡ ዘን ማድረግ መጥፎ ግምትን ማሳደር በጣም ብዙ ነገሮችን ያበላሻል። በጣም ብዙ ነገር ያበላሻል። ሱብሓነላህ ትዳርን ይረብሻል፣ ይበጠብጣል። ሁሌ እንደጠረጠራት ነው የሚኖረው ይሄ ሰውዬ። ከእሷ ጋር ያለው አላቃ መጥፎ ደረጃ የሚደርሰው አሁን እንደተባለውና እንደተጠቀሰውና ምክራችን ሁሉም አላህን ይፍራ፣ ባልም አላህን ይፍራ፣ ሚስትም አላህን ትፍራ። ነገሮችን በቅጡ ያድርጉት። እውነተኛ የሚያቀርበው ነገር ካለው አቅርቦ እንዲህ ነው ብሎ ወይ በራሷ ነግሯት ይሄ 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 ነገር ስላለ ነው ብሎ ነገሮችን ሸሪዓዊ በሆነ መልኩ ይፍቱት። እንደዛ ነው ያለበት።
መርሐባ። እንደው ቅናት ጥሩና ማለት ያው ጥሩ የሚባል ቅናት አለ መቼም ሰው የማይወደውን ለማይወደው አይቀናም ይባላል። እና ቅናት እንትን አለው እንዴ ደረጃ አለው ዶክተር?
አለው። ቅናት የአንዳንዱ ቅናት በተለይ አሁን ሴቶች ጋር ሲመጣ ዑለማዎቹ ካሉት ንግግር ኢዛ ጋረት ልመርአቱ ላ ቱፈሪቁ በይነ አስፈል ልዋዲ ወአዕላሁ ይላሉ። የት እንዳለች ራሱ ማለት ነው።
ያ ኢላሂ።
ቅናቱ ሲበረታባት ገደል ውስጥ ታችን ያለችው ጋራው ላይ ያለችው አትለየውም ይላሉ። የቱ ጋር እንዳለች ራሱና ይሄ ያጋጥማል። አንዱ ከአንዱ ሊብስ ይችላል። አንዳንዱ ያኒ ናም ከመውደዱም ጋር ሰላመቱል ቀልብ ያለው አለ።
ጤነኛ የሆነ ቅናት።
አዎ ብዙም ለመፍረድ ማይቸኩል ቢመጣበትም ራሱን መቆጣጠር ማሸነፍ የሚችል በጥሩ አድርጎ የሚወስድ፣ አንዳንዱ ደግሞ ቅናቱ ያንን ያሸንፍበታል እና ነገሮችን በጥሩ እንዳይገምት ሊያደርገውም ይችላል።
አላህ ሱብሓነላህ። መልካም ዶክተር። ፈይሩዛ ከኮምቦልቻ ደውላልን ነበር በ0901 መጨረሻው 22። ባለቤቴ በዲኑ ጠንካራ አይደለም። ጠንካራ እንዲሆን ስመክረው ደግሞ አላህ ሲፈቅድ ነው ይለኛል። ምን ላድርግ ትላለች።
እህታችን ምክሯን ትቀጥል ሁልጊዜም በዲኑ ላይ ጠንካራ እንዲሆን። ግን እሱ ለወንድማችን ደግሞ የሚሰማን ከሆነ የምንመክረው ምክር እንዲህ አይነት ነገርን አላህ ሲፈቅድ ነው ብሎ ማንጠልጠልና ሰነፍ መሆን አይፈቀድም። ኢማናችን ተውሂዳችን አላህ የፈቀደው እንጂ ሌላ እንደማይሆን እናውቃለን። ነገር ግን አንድ ሰው ይህንን ስንፍናህን አስወግድ፣ ዲንህ ላይ ጠንካራ ሆነ፣ ሰላትህ ላይ ጠንካራ ሆነ ሲባል አላህ እኮ ስላልፈቀደልኝ ነው ማለት የለበትም። ይሄ እንዲህ አይነቱን ተዓሊል መጥቀስ አይቻልም። የመለሰው መልስ እስካሁን የሆነ ሁኔታ አላህ ሳይፈቅደው ቀርቶ ነው፣ ምንም ጥርጥር የለውም። አላህ ቢፈቅደው ኖሮ መሆኑ አይቀርም። ግን እንዲህ ብሎ መመለሱና መሳነፉ ሸሪዓው ከልክሎታል። ክልክል ነው ማለት ያለበት እሺ በቃ ነው ማለት ያለበት። አላህን ታዘዝ ሲባል ሰላቱ ላይ ሰነፍ ከሆነ ኧረ አላህን ፍራ፣ ሰላትህን አትሳነፍ፣ ሰላትህ ላይ አትዘናጋ ሲባል እሺ ነው እንጂ ማለት ያለበት እሺ ብሎ ወደ ተግባር። መቼ እኮ እንደሚሞት እኮ አያውቀውም እኮ። ሱብሃነላህ፣ ሞት እኮ ፈጅአተን ሊወስደው ይችላል። ድንገት መጥቶ ሞት ሊወስደው ይችላል። እና ምን ሰማው ነገር ነው ምን ሰማው። ሱብሃነላህ፣ ትናንትና ደህና የነበረ ሰውዬ፣ ሰሊም የነበረ ሰውዬ፣ መግሪብ ላይ አማን የነበረ ሰውዬ ማታ ገብቶ እዛው ደፍት አለን የተባለ ሱብሃነላህ። እንግዲህ ከምንሰማቸው ነገሮች በቅርብ ከሰማናቸው ነገሮች ውስጥ ነው። እና የሚያሳዝን ነገር ሱብሃነላህ አለው ሲባል የለውም ይመጣል። እና ወንድማችን ዒላ ምክንያት አድርገህ እስካሁን እኮ ስላልፈቀደልኝ ነው አላህ ሲፈቅድ እኮ ነው ብለህ ምክንያት አታቅርብ። አንተ ከራስ ተነሳሽነት ቶሎ ብድግ ብለህ የአላህን ትእዛዝ ፈጽም። መሞቻህ መቼ እንደሆነ አይታወቅም። በዲን ላይ ጠንካራ ሁን። አልመውቱ ላ የንተዚሩ እስቲቃመተክ ፈስተቂም ወንተዚር ልመውት። ሞት ያንተን ቀጥ ማለትና መስተካከል አይጠብቅም። ቆይ ልጠብቀው ቀጥ እስኪ ገና አልተስተካከለም። ሰላቱ ላይ አሁን ደካማ ነው፣ ቆይ ይስተካከል። ዲኑ ላይ ደካማ ነው፣ ቆይ በደንብ ያሟላው ብሎ አይጠብቅም። ተስተካከልና ሞትህን ጠብቅ። አንተ ራስህን በአላህ ትእዛዝ ላይ ቀጥ አድርግና ሞትህን ጠብቅ። ታዕሊል እያበዛ ስላልፈቀደልኝ እኮ ነው እንዲህ ነው እያልክ እየተሰነፍክ ሞትህ እንዳይመጣ። ይህ ለወንድማችን ጠያቂዋ ለጠየቀችው ለባለቤቷ ብቻ ሳይሆን ለሌሎችም ምክር ነው፣ ለራሴም ለሁላችንም። ሁሌም ራሳችንን በአላህ ጣዓ ተዘጋጅተን ሞታችንን መጠበቅ ነው ያለብን እንጂ ተሳንፈን ለምን እንዲህ አታደርግም ሲባል አላህ አልፈቀደልኝማ እያለን እንዲህ አይነቱ ምክንያት እያቀረብን መሳነፍ የለብንም።
መልካም ዶክተር፣ ባረከላሁ ፊኩም። የተከበራችሁና የተወደዳችሁ ተመልካቾቻችን ፕሮግራማችን ከሰዓት አንጻር እዚሁ ለማቆም እንገደዳለን። ሌሎች ጥያቄዎች ካሏችሁ በ0964656265 ወይም ደግሞ ሻሻው ላይ ወይም ደግሞ screen ላይ እንደምታዩት በዛ ደውላችሁ ልታሳውቁን ትችላላችሁ። እኛም ደግሞ ጥያቄዎቻችሁን ይዘን ኢንሻአላህ ወደ ዶክተር አቅርበን ሸሪዓዊ ምላሽ እንዲያገኝ እናደርጋለን ኢንሻአላህ። አብራችሁን ስለነበራችሁ ፕሮግራማችንን ስለተከታተላችሁ በእጅጉ እያመሰገንን ከዚሁ እንሰናበታችኋለን። ዶክተርንም በአሱና ቲቪ ስም እንዲሁም ደግሞ በፕሮግራማችን ስም በእጅጉ እናመሰግናችኋለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።